የአድዋ ድል ከኢትዮጵያ አልፎ ለአፍሪካ ሀገራት ነጻነትን እንዲሁም ለዓለም ጥቁር ሕዝቦች የነጻነት ቀንዲል የሆነ አኩሪ ድል ነው። የአድዋ ድል በርካታ ሀገራት ከቅኝ አገዛዝ እንዲወጡ መንገድን ያሳየ ድልም እንደሆነ የታሪክ ምሁራን ያስረዳሉ። በዚህም አድዋ ለቪየትናም ጦርነት ድል መነሻና ቪየትናምን በመጨረሻ ነጻነቷን እንድትጎናጸፍና አንድነትን እንድታረጋግጥ ያደረገ እንደነበር የታሪክ መምህር የሆኑት በላይ ስጦታው ይናገራሉ።
የምዕራባውያን ጋዜጠኞች የተሳለቁ ነው የጠየቋቸው፣ ይሳቁባቸው። እንዴት ነው አሁን ከፈረንሳይ ጋር ከታላቋ ከሀያሏ ጋር ገጥመህ ጦርነቱ ልታሸንፈው ትችላለህ ታስባለህ እያሉ ይሳቁ ነው የሚጠይቁ። እሳቸው ግን ኢትዮጵያ እኮ ነው ያሉት፣ በገበሬ ጦር የሰለጠነውን ጣሊያን ጦር አሸንፋለች፣ እኛም ህዝባችን ይዘን እናሸንፋለን ያሉት። የኢትዮጵያን በአድዋን ስም ሲጠሩ ከፍቷቸው የነበረ ፊታቸው ፈገግ እያሉ፣ ውጤቱም ደግሞ ዴን ቤሪፎ ላይ ፈረንሳዮች dirty war፣ አስቀያሚ ጦርነት ብለው እስከሚጠሩት ድረስ የሀፍረት ካባ የተከናነቡበት፣ የውርደት ሽንፈት የተጎናጸፉበት፣ ቪየትናሞች ደግሞ አንጸባራቂ ድል የተጎናጸፉበት ጦርነት አስከትሏል። ክሪስፒን አንበርክከው አዙረውታል። Viva ምኒልክ አስብለውታል፣ አስገድደው። ይሄንን ያክል በአውሮፓ ምድር ለውጥ ያመጣ ድል ነው።
በሌላ በኩል ደግሞ የአድዋ ድል ሲታሰብ ከጥቂት ተጠቃሽ ሴቶች ባሻገር የአድዋ ድል የሴቶችን ሚና ጎልቶ ሲነሳ አይስተዋልም። ይህ ይሁን እንጂ በአድዋ ጦርነት ከ20 እስከ 30 ሺህ ሴቶች መሳተፋቸውንና አኩሪ ጀብድ መፈጸማቸውን የታሪክ ድርሳናት ያነሳሉ። የሴት ሰራዊት መሪ የነበሩት እቴጌ ጣይቱም የጠላትን ጦር በመፋለም ለሀገራቸው ነጻነት አኩሪ ጀብድ መፈጸማቸውን ታሪክ ይነግረናል።
የእቴጌ ጣይቱን ሚና እንመለከተው በማንኛውም መለኪያ ከፍተኛ የሆነ ችሎታ እና እንዲሁም ደግሞ ብሩህ የሆነ አመለካከት ያላቸው፣ ግንዛቤ ያዳበሩ ሴት ናቸው። ግን ያንን ችሎታቸውን ወደ አደባባይ እንዲያወጡት ደግሞ ምኒልክን የመሰለ ሰው ያስፈልግ ነበረ።
የሴቶች ሚና ምን ያህል ነው ብለን በምንጠይቅበት ጊዜ በመጀመሪያ ደረጃ በረሃውን ማቋረጥ፣ ሙቀት ቦታውን እንትን ማለት፣ እዛ የተለያዩ የሰሜኑ ድርቀቱ ምኑ ምኑ እንትን ስለተባለ እነኝህን ሁሉ አቋርጦ እዛ ድረስ መድረስ በራሱ ደጀን መሆን መተካት በራሱ ትልቁ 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 ዋናው ጦርነት ነው።
እቴጌ ጣይቱና ጦራቸው በአድዋ ጦርነት የጠላት ግልምጫና ቁጣ ሳያስደነግጣቸው ለሀገራቸው ነጻነትና ሉዓላዊነት ያደረጉት ፍልሚያ በአድዋ ድል የሴቶች ሚና ከፍተኛ አስተዋጽኦ እንደነበረው የሚያሳይ መሆኑን ምሁራን ያነሳሉ።
1000 ኪሎ ሜትር በላይ ጉዞን የሚጠይቅ ብዙ መቶ ሺህ ሰዎች መቀለብ ነበረባቸው። ያለ ስንቅ ይሄ ሰራዊት የትም ሊደርስ አይችልም ነበረ። ያንን ስንቅ በአብዛኛው ያሳኩት ሴቶቹ ናቸው።
ስንቁን ተሸክማ በጀርባዋ የምትጓዘዋ ሴት፣ ሌሊቱን ስትፈጭ የምታድረው፣ ሁሉን ነገር የምታዘጋጀው ዋናዋ ተዋጊ ናት። ለእኔ ሴት በተፈጥሮ አትኳሪ ናት።
በአድዋ ጦርነት ጊዜ የሴቶች የጠላት ተገዢ በመምሰል ለኢትዮጵያ ጦር ምግብ፣ መጠጥ፣ ጥይትና መሳሪያን በማቀበል ትልቅ አስተዋጽኦ እንዳበረከቱ ነው ምሁራኑ የገለጹት። እናም በአድዋ ጦርነት የተሳተፉ ሴቶች የነበራቸው ሚና በተገቢው መንገድ ማሳየትም እንደሚገባ ነው የታሪክ ምሁራን የተናገሩት።